ሰላም ሰላም፣ እንደምናችሁ፣ ዳንኤል ነኝ። ዛሬ በዚህ content መጥቻለሁ። እያላችሁበት እንደምናችሁ፣ እንዴት ከረማችሁ? ጤናችሁ ሰላማችሁ እንዲበዛ እጸልያለሁ። እንዴት ናችሁ? ዛሬ የመጣሁት content ትላንትናም መቸለት ከዚህ በፊት ባለው content ላይ አውጥቼዋለሁ። ነገር ግን አንዳንድ የቀሩ ነገሮች አሉና እንደ የሚቀጥለው part አድርጋችሁ እዩት። ያንንም ደግሞ ተከታተሉት። እጅግ አስፈላጊ ስለሆነና ጠቃሚም ስለሆነ ነው። ስለ calmness ይለዋል፣ መረጋጋት። እንግዲህ መረጋጋት በምንም ውስጥ ሆነን እያለን እጅግ አስፈላጊ ነው። Smooth ሲሆን ያው ምንም ችግር የለውም። ምንም መረጋጋትም አያስፈልገው። ዝም ብሎ smooth ከሆነ፣ life ኣችን enjoyable ከሆነ፣ ደስ ካለን ዝም ብለን መኖር ነው። ጓደኞች ይኖሩናል፣ ቤተሰብ አለ፣ ሁሉ ነገር የተረጋጋ ስለሆነ በዛን ጊዜ ከነመኖሩ አናውቀውም። Natural ስለሆነ ችግር የለበትም። Calmness የሚያስፈልገው በጭንቀት ውስጥ ባለን ጊዜ፣ በተከዳን ጊዜ፣ ጓደኛችን በከዳን ጊዜ፣ ትዳራችን አላስፈላጊ የሆነበት ደረጃ በደረሰ ጊዜ፣ የምንወደው ልጃችን አካሄዱ ባላማረን ሰዓት ተበላሽቶ ይሆናል። እዚህ ደግሞ በውጭ የምንኖር ያለን የተለያየ ነገር አለ። ቀላል አይደለም ልጅ ማሳደግ፣ especially teenager ሲሆኑ። በዛ ጊዜ ሁሉ ብዙ አይነት ውጣ ውረዶች አሉ። በዛ ጊዜ ሁሉ ብዙ ውጣ ውረዶች አሉ። ነገር ግን አንድ ነገር ማሰብ አለብን። እነዚህ ሁሉ እንግዲህ በዚች ዓለም ስንኖር የትም ኖርን የትም የራሱ የሆነ stress አለ፣ መጨናነቅ አለ። So በዚህ መጨናነቅ ሰዓት ራሳችንን calm ማድረግ እንዴት ነው calm የምናደርገው? Okay፣ ብዙ ጊዜ ሲጨንቀን መተኛት አንችልም። ሁላችንም የምናደርገው reaction እሱ ነው። ግን እንዴት ነው ያለውን ሁኔታ control ማድረግ ይቻላል? ከኛ ውጪ እንዳይወጣ ጭንቀት እንግዲህ አስቡት። Especially በውጭ ሀገር የምንኖር ሰዎች ጭንቀት ውስጥ ከገባን it's done, I'm telling you, it's done። ገንዘብ እጡ ወዳጆቼ፣ ገንዘብ እጡ። የቤት ኪራይ የማትከፍሉት እስክታጡ ድረስ ገንዘብ እጡ። ችግር የለውም፣ ችግር የለውም ወዳጅ። እውነት እኛ እዚህ ሀገር የምንኖር፣ especially አሜሪካን ሀገር የምንኖር ሰዎች እግዚአብሔር ይመስገን የተባረከ ስንት ኢትዮጵያዊ አለ፣ የተባረከ ብርክ ያለው እግዚአብሔር ያብዛልን። ኢትዮጵያን እግዚአብሔር ሀገራችንን የሚባርክ እና የተባረከ ሀብታሞች ነን። እውነት ነው ለመናገር። አንድ ነገር ግን ምንድን ነው አለ መጽሐፍ ቅዱስ ያለው ነገር ይመጣል። አንዳንድ ነገር ስናገር የቀደመው ምንድን ነው አለ መጽሐፍ፣ አርሙኝ ብቻ፣ የቀደመው ፍቅርህን ረስተሃል የሚል አለ መጽሐፍ ቅዱስ። የትኛው መጽሐፍ እንትን ላይ እንዳለ ትዝ ባይለኝም እግዚአብሔር የሚያዝንበት ነገር የቀደመ ፍቅራችንን እንዳንጥል ነው። አስታውሳለሁ እኔ ኢትዮጵያ ባለው ጊዜ እንግዲህ በእድሜም አንቱ የምባል ሰው ነኝ እና ብዙ አሳልፌያለሁ ኢትዮጵያ ውስጥ። ያው ቡና ተፈልቶ ውጭ መቆም፣ ሱቅ አጠገብ መቆም፣ ሄደን ደግሞ በወጣትነታችን አንድ ሁለትም ድራፍት ማለት፣ ቡና ወተትም ይዘን ቁጭ ማለት። አንዴ የተወሰነ ጊዜ ካሳንቺስ አክስቴ ቤት እዚያ አሜሪካን መጣ። እኔ አልመጣሁም ያኔ፣ እሷ አሜሪካን ሀገር መጣ። እሷ ቤት እኖር ነበር። ወደ አቧሬ ቁጠባው አካባቢ ነበር። ያውቃል እዚህ አሁን የምታየው content ኤ ላይ። እና በዛን ጊዜ ጓደኞች አሉ። አሁን አንደኛውም እዚህ ነው ያለው። እንሄዳለን ካሳንቺስ አካባቢ ቡና ቦታ 65 ሳንቲም 70 ሳንቲም ይመስለኛል። ቡና ቦታ ታች ይዘን ቁጭ ነው እናወራለን፣ እንጫወታለን። እግዚአብሔር ይመስገን ሰላም ነበረ። እርቅም ደግሞ ብዙ ሰው ባልና ሚስት ሲጣላ አስታውሳለሁ ሰፈር ውስጥ። ያው ባሎች ብዙ ጊዜ እንግዲህ አላውቅም፣ እኛ ሰፈር ይጠጣሉ፣ መጠጣት ይወዳሉ እና ማታ ማታ ያው ቀውጤ ያደርጉታል ከተማውን፣ ቀውጤ ይደረጋል። በቃ የተወሰኑ አሉ። በቃ እኛ ሰፈር ትንሽ ዳገት አለ። ከዛ ነው የሚጀመረው። ምናባ ምናምን የቀን ቂም የተባለ ነገር እየተሳደበ ያው ማንኛውም ሰው በቃ በዛን ጊዜ ነው ሆድ ያባውን ብቅል ያወጣዋል ይባል የለ፣ በዛን ጊዜ በቃ ያው ይናገራል ወይ ሚስቱን ይደበድባል። ህዝብ ያው እዛ አካባቢ ያለ ጎረቤት ተው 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 ተብሎ especially ቄስ ከመጣማ በቃ አለቀ። እርቁ ትክክለኛ ይሆናል። በቃ ወይ ይገዘታል ወይ ምን ይላል፣ ያ ሰው ተስተካክሎ ይፈራል። በቃ ቄስ ከመጣ ይፈራል ማንም ሰው። እንዴ ቤተ ክርስቲያን ውስጥ እኮ በጫማ ከገባን የምንቀሰፍ ነበር የሚመስለው። ቅዱስ ጊዮርጊስ ቤተ ክርስቲያናችን እኛ አጠገብ ነው። በጫማ ከገባን ትዝ ይለኛል። ቄሰ ጎበዜም ያው ጊዜ በቄሰ ጎበዜ የሚባሉ አሉ እዛ ቤተ ክርስቲያን ውስጥ፣ ያው እኛም አይለቁንም። በጫማ ከገባን አለቀ። እንደ ከተቀሰፍን በጣም ስጋት ውስጥ ነው የምንገባው። እና ያ ነገር አሁን እንዴት ነው እርቁ? እንዴት ነው የሚታረቃለን? ከባድ እኮ ነው ሰው ማስታረቃው እንዴ! ምንም እኮ ተለምኖ እንዴ ፓስተሮችም ቢሉ ቄሶችም የፈለገ ቢሆን እኮ እምቢ ካለ እምቢ ነው፣ በቃ አለቀ። እምቢ ካለን እኮ እምቢ ነው። አሁን በቃ አለቀ። ማስታረቅ ከባድ ነው። እንግዲህ calmness ን ያመጣሁበት ነገር አለ። Calmness በሕይወታችን ያስፈልጋል። እንግዲህ እዚህ ደረጃ ከደረስን አልኩ። እንግዲህ አንድ ሰው እምቢ ካለ፣ ቄስን እምቢ ካለ፣ ፓስተርን እምቢ ካለ፣ ምን ሰውን ሽማግሌ ካልፈራ ይሄ ሰውዬ ለእርቅ አልተዘጋጀም ማለት ነው፣ መላክ ነው። እንደዚህ አይነት ሰው ካጋጠመሽ ምከረው ምከረው። እንግዲህ ግጥም እንግዲህ ተረት ይመጣል አንዳንዴ አይደል? ምከረው ምከረው መከራ እምቢ ካለ መከራ ይምከረው አይደል የሚባለው? ልቀቂው፣ ተይው፣ ይሂድ፣ በቃ ይሂድ፣ ይሞክረው እስቲ። የአንቺ ሚስት ከሆነች ጥሩ። አብሶ እንደዚህ አይነት የሚፈጠረው ደጋግ ሚስቶች ላይ ነው። ይገርማል፣ የሚያሳዝን ነው። የምታጎርስ ሚስት ፈትፍታ ብላልኝ ባሌ ብላ ሰክሮ መጥቶ ጫማውን አውልቃ፣ እውነቴን ነው። እንዲህ ያለ ሚስቶች ላይ ጭቅጭቅ ወንዶችም ይጨክናሉ። ደግ ልጅ እናቱን ማትወዱ ይባል የለ ከነተረቱ እውነተኛ ብሎ አስተምረው እና እንደዚህ ሆነሽለት ከሄደ ጥርግ ይበል። ሰምተሽኛል፣ ሰምተሽኛል። ጥርግ ይበል። ተይው በቃ ይሂድ፣ ይሂድ። እስቲ የተሻለ ካንቺ ካገኘ ጥርግ ይበል። በቄስ እምቢ አለ፣ በተለያየ ነገር እምቢ አለ፣ ጥርግ ይበል። መንገዱን ምን ይባላል? ጨርቅ ያርግለት ይለዋል ያገር። መንገዱን ጨርቅ ያርግለት። ሌላ እንቀጥላለን። እንዴ calmness እኮ በዛን ጊዜ ማድረግ ያለብሽ calm መሆን ያለብሽ። በቃ እርሺው የራስሽን life መረጋ። በወንዱም እንደዛ ነው። ወንዶች አሉ እናት ሆኑ። ባለፈው ሳይ ነበረ ኩላሊቱን እስከ መስጠት የደረሰ ልጅ አለ። እንግዲህ ከዚህ በላይ ፍቅር ምን አለ? መጽሐፍ ቅዱስ ባልንጀራህን እንደ ራስህ ውደድ፣ አጠገብህ ያለው እንደ ራስህ ውደድ ያለው ፈጸመ ልጁ።
ታላቅ ነገር ነው። እንደዚህ ሆኑ ወንዶች አሉ። እምቢ አለች፣ በእምነቷ አልተገኘችም። ላካት። Let it go፣ ትሂድ። አንተ life ን መቀጠል አለብህ። አታልቅስ። ለምንድን ነው የምትሞክረው? እኔ እኮ በጣም ያሳዝነኛል። ህይወቴን እንትን ልል ሶስቴ ሞከርኩ። ኧረ እባካችሁ እንዴት ነው የራስ ህይወት እንደዚህ እርካሽ የሆነው? Let it go፣ ይሂድ። ከዛ በኋላ አንተ ዘና በል፣ relax አርግ። የሄደህበት የማታውቀው ቦታ ሂድ። ጓደኞች ጋር ደውል፣ አግኝታቸው የማታውቀው በየቦታው መዝናኛ ቦታ ሪዞርት ከቻልክ ባህር አጠገብ ቁጭ በል፣ walk አድርግ። እንዴ ሴቷም እንደዛው ነው መሆን ያለበት። ያቱ እርግፍ አድርገሽ ወደ መዝናናት ነው መመለስ ያለብሽ፣ ዝንጥ ብለሽ። ወንዱም እንደዛው ነው። ቀያይረህ መነጽርህን አድርገህ ባህር አጠገብ ሄደህ ተዝናና። ይሄ ለአንድ ሰው ለሁለት ሰው ሊሆን ይችላል። ያን ነው ማድረግ ያለባችሁ። አትቆዝሙ። ቤታችሁ ቁጭ ብላችሁ የምን መቆዘም ነው እንዴ? ሺህ ዓመት አንኖር። Relax አድርጉ፣ ውጡ፣ walk አድርጉ። በቃ ይሄ ነው calm ሁኑ። Calmness ይሄ ነው። በዚህ ጊዜ ነው calm አድርጉ። ተክዳችኋል። Unfair ነው። ብዙ ነገር አድርጋችሁ ነው unfair የሆነባችሁ። ያ ለእናንተ አይገባም ነበር። ተመስገን፣ ለእግዚአብሔር ተዉ። ለእግዚአብሔር ስራውን ይሰራል እግዚአብሔር። ያ እግዚአብሔር የእናንተ ስራ አይደለም። አራግፉና የኋላውን ትታችሁ ወደፊት እዘረጋለሁ እንዳለ ጳውሎስ ተዘርጉ ወደፊት፣ ወደ ሌላ ደግሞ ዓለም walk አድርጉ። አይናችሁ ይብራ። ሌላም ቦታ አሉ ሁሉ ነገር ጓደኛ የሚሆኑ፣ ሚስት የሚሆኑ፣ girlfriend የሚሆኑ ስንት ደጋግ ሰዎች አሉ። ጊዜውንና ቦታው አልተሳካላቸውም፣ ያልሆነላቸውም። ስለዚህ ይህንን ላደርግ ነው፣ ይህንን ልመልል ነው የመጣሁት። ተባረኩ ያላችሁበት። Peace out። ሁልጊዜ እንደምለው ዳንኤል ነኝ ከቨርጂኒያ። Bye።